ባለታሪኩ ወንድማችን እኔ ደረሳ ነበርኩኝ። ለእሷ ስለ ቤተ ክርስቲያን ሄጄ እሰግድ ነበረ። እሷ ግን በመጨረሻም እኔን ትታኝ ሌላ አገባች ብሏል። ቶፊቅ ይሄ አይገባኝም፣ ይሄ ለእኔ አይገባኝም ብሎ በጣም አዝኖ መልስ ሰጥቷል ማለት ነው። ቶፊቅ እንግዲህ ሰሞኑን ሲወቀጥ ሲቀጠቀጥ ነበረ። ድምፁን አጥፍቶ ከርሞ ነበረ። ዛሬ ግን ለእኔ ይሄ አይገባኝም፣ እኔ የሶፊን ቻናል አላበላሽሁም፣ እንዲሁም ደግሞ ማሪነታ የራሷ የሆነ የራሷ ህይወት ያላት ባልና ባለትዳርና የልጅ እናት ናት። እናንተ እንደምታስቡት አይደለም። ማሪናታ ለእኔ እንደ እህቴ ናት ብሏል ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ጋር ሁሉ ሰላም ነው። በያላችሁ በሰላማችሁ ብዝት ተረፈ ይበልኝ። ውድ ቤተሰቦቼ የምወዳችሁ የማከብራችሁ፣ ዛሬም እንደተለመደው በሌላ ርዕስ መጥቻለሁ። እንግዲህ ውድ ቤተሰቦቼ የመጀመሪያው ቀዳሚ የሚሆነው ቶፊቅ ነው ማለት ነው። እንግዲህ ልጅ ቶፊቅ ሰሞኑን በጣም ብዙ ሰዎች ሲወቅሱት ነበር። እኔም ሰርቼበታለሁ ማለት ነው። የሶፊን ቻናል አበላሸ፣ ሶፊን እንደዚህ አደረጋት፣ እንደዛ አደረጋት፣ እንዲሁም ደግሞ ከማሪናታ ጋር ሌላ ነገር እንዳለው እሷን ጥሎ ወደ ማሪናታ እንደሄደ ሲወራ ነበር ማለት ነው። ያው እንግዲህ ቶፊቅ ብዙ ጊዜ ከሴቶች ጋር ይቆያል፣ ብዙ ሴቶችን ያበዛል ማለት ከብዙ ሴቶች ጋር ይታያል። ይሄ ነገር ደግሞ ሁሌም ያስጠረጥረዋል ማለት ነው። ከዚህ ስራው ቢቆጠብ እኔ ደስ ይለኛል እውነት ለመናገር ማለት ነው። ለዚህም ምላሽ ሰጥቷል። ማሪናታ እኔ ማን ነው እህቴ ናት፣ ከእህቴም በላይ ናት፣ ጓደኛዬ ናት እንጂ ምንም አይነት ሌላ ነገር እናንተ እንደምታስቡት ምንም አይነት ነገር የለም። እሷ የተከበረች ባለትዳርና የልጅ እናት ናት ብለዋል ማለት ነው። እንዲሁም ደግሞ የሶፊን ቻናል አበላሸት ለተባለው እኔ የሶፊን ቻናል አላበላሸሁም፣ እኔ ነኝ ከፍቼ monetize አድርጌ የሰጠዋት፣ ክፍያም በእኔ ነበረ የሚከፈላት፣ አሁን በሚፍታ አዙሬላታለሁ እና እኔ እንደዛ አይነት ሰው አይደለሁም ብሏል። በነገራችን ላይ ይሄንን እኔም የእሷን ቻናል ያበላሽባታል ብዬ አላስብም። እውነት ለመናገር አንዳንዴ ያው እንግዲህ ታውቃላችሁ ሰው ሲወራበት ያው እንደ ንፋስ ነው። ዩቱብ መንደር ታውቃላችሁ፣ አንድ ሰው ካወራባችሁ ሁሉም ይወርድባችኋል እና እንደ ወረት ነው እንደ ወረት እንጂ ያበላሽባታል ብዬ አላስብም ማለት ነው። በሌላው ነገር ልቧን ሰብሯታል ምናምን የሚለው ይሄ ግልጽ ነው። ልቧን ሰብሯታል ግን ቻናሏን አበላሽቶባታል ብዬ ግን አላስብም። እንዲሁም ደግሞ አብራችሁኝ የበላችሁ አብራችሁኝ የጠጣችሁ ጓደኛዬ ብዬ የቀረብኳችሁ ሁሉ ታዘብኳችሁ ብሎ በጣም አዝኖ ምላሽ ሰጥቷል ማለት ነው። እኔ በነገራችን ላይ ይሄ ምላሽ ለማን እንደመሰለኝ ታውቃላችሁ? ሙሉ በሙሉ ለምለም የተንቢን ነው ማለት ነው። ለምለም የተንቢ ናት። አንተ ምን ላይ ነህ? ከአንተ በኋላ አንተ ዩቱብ ያስተማርካቸው ሰዎች የት እንደደረሱ ታውቃለህ ወይ? አንተ ምን አለህ? ምንም የለህም ብላ በጣም ብዙ ነገር ስታወራ ነበርና ገንዘብ የለህም ብላችሁ ያላችሁ ብሎ ሲያወራ ያው እንግዲህ ግልጽ ነው። ለለየተንቢ ስሟን ባይጠራም ለእሷ ነው ምላሽ የሰጠው ማለት ነው። እኔ እንግዲህ ራሴን እያኖርኩ ነው እና አንድ ቀን እንኳን ደውላችሁ ያላወራችሁኝ እንዴት በሚዲያ ላይ ለዩቱብ መሸቀያ አደረጋችሁኝ ብሏል ማለት ነው። በነገራችን ላይ ይሄ ከሽቀላ ውጪ ሌላ ምንም ሊባል አይችልም። ማለት አሁን ለምሳሌ የምትግባቡት ሰው ከሆነ ጓደኛ አብራችሁ በላችሁ አብራችሁ ከጠጣችሁ ብቻ የምታወሩት ሰው ከሆነ የሆነ ችግር ሲፈጠር በውስጥ ነው እንጂ ማውራት ያለባችሁ ምክር በሚዲያ ትክክል አይደለም። ለማታውቁት ሰው okay። አሁን ለምሳሌ ለማታውቁት ሰው ዝም ብላችሁ ምክር በሚዲያ ብታደርጉ ምንም አይደለም። ግን እንደዚህ የምትግባቡት ሰው የምታወሩት አብራችሁት የቆያችሁ አብራችሁት ብዙ ነገር ያሳለፋችሁ ሰው በሚዲያ ላይ ወጥታችሁ አንተ እንዲህ ነው አንተ እንዳ ነው፣ ይሄ ደስ አይልም፣ ይደብራል እውነት ለመናገር እና ይሄ ከሽቀላ ውጪ ሌላ ምንም ሊባል አይችልም። በዚህም ደግሞ ቶፊቅ በጣም አዝኖ ነው የተናገረው። እንደዚህ አልጠበኳችሁም ብሏል ማለት ነው። ጓደኛ የለም በዚህ ዘመን በነገራችን ላይ ጓደኛ ያኔ አላውቅም፣ ምናልባት ከስንት አንዳንዶች እንጂ ጊዜው ተበላሽቷል። ሰው ሁሉ በገንዘብ አይኑ ተአውረዋል ማለት ነው። አልሚሄም በጣም አዝኖ እነዛን ሰዎች ብሎ ነው የተናገረው። እኔ ግን ያየሁት እሷን ስለሆነ ነው እሷን የመሰለኝ ማለት ነው። እሱ ስም አልጠራም።
ግን እንደዚህ ደስ አይልም ማለት ያ የምትግባቡትን ሰው በቃ በውስጥ ነው መምከር ያለባችሁ፣ ምክር ከሆነ ማለት ነው። መቼስ social media ሁሉም የሚመጣው ለሽቀላ ነው። Social media ሁሉም የሚሸቅል ነው። በነገራችን ላይ ልጅ ቶፊቅ እንደዛ አይነት ሰው አይመስለኝም። ልብ ብላችሁት ከሆነ አሁን በሱ ስንት ሰው ቪዲዮ ሰርቷል? ሁለት ሶስት አራት ሰው፣ አንድ ሰው አራት ሶስት አምስት ቪዲዮ የሰራበት ሰው ይኖራል። በጣም ብዙ ሰው ነው የሰራበት። ግን እሱ አሁን ሳምንቱ ነው ቪዲዮ ከሰራና እንደዚህ ያኔ እንደዚህ የመሸቀል ሱስ ያለበት አይመስለኝም። እና አንዳንዴ እስኪ ቆም ብለን እናስብ ከመፍረዳችን በፊት ማለት ነው። እናላችኋለሁ ውድ ቤተሰቦቼ፣ ስለ ቶፊቅ ይሄን ያህል ካወራው በኋላ አንዳንዶቻችን ትንሽ ጥንቃቄ እናድርግ። ብዙዎቻችን በጣም ወርደንበታል ማለት ነው። ማን ያውቃል እውነታው ማን ጋ እንዳለ አላህ ነው የሚያውቀው። ስለዚህ እንረጋጋ ለማለት እፈልጋለሁ። እናም ውድ ቤተሰቦቼ ይሄኛው እንግዲህ በምስሉ ላይ የምታዩት ወንድማችን ደግሞ እኔ ደረሳ ነበርኩኝ፣ ለእሷ ስል ቤተ ክርስቲያን ሄጄ የማላምንበትን አምላክ ሰግጄ ለመንኩኝ ይላል ማለት ነው። እንግዲህ በፍቅርና በፉፉ ነገሩ አላበቃም ማለት ነው። በጣም ነው እኮ የሚገርመው። አስቡት፣ እሱ እሷን ስላፈቀረ ብቻ ቤተ ክርስቲያን ገብቶ ሰገድኩኝ። አስቡት፣ ደረሳ ነበርኩኝ አለ። ከዛ በኋላ ደግሞ እሷን ፈለጋ፣ እሷ እኔን ከፈለገ ቤተ ክርስቲያን ና አለችኝ አለ። አስቡት፣ እሱ ደግሞ ቤተ ክርስቲያን ሄዶ ቤተ ክርስቲያን ደግሞ ውስጥ ከገባ በኋላ ሌሎች ሰዎች ሁሉ እየሰገዱ ስለሆነ እሱ ካልሰገደ ያው እንግዲህ የሌላ እምነት ተከታይ ሆኖ ደግሞ እዛ ውስጥ ከገባ ታውቃላችሁ የሆነ ነገር ታስቦ ነው ተብሎ ነው ችግር ይፈጠራል። እና ስለዚህ እኔ ሰገድኩኝ አለ። በጣም ነው የገረመኝ ማለት ነው። በጣም ነው የገረመኝ። አጀብ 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 ይላል ሀገራችን ሰው። እና በመጨረሻም እቺ ጀግኒት ማለት ነው ቤተ ክርስቲያን ድረስ ሄዶ በፍቅሯ ተንበርክኮ የሰገደው እንግዲህ ለማላምነው አምላክ ሄጄ ቤተ ክርስቲያን ሰገድኩኝ ያለ እሷን ፍለጋ ማለት ነው። እንግዲህ እሷን ስለሚያፈቅራት ብቻ። በመጨረሻም አጅሪት እንግዲህ እሱን ትታ ሌላ እንግዲህ የምትወደውን ክርስቲያን አገባች ነው ያለው ማለት ነው። ይሄ ነው እንግዲህ ብዙዎቻችሁ እነ ፉፉና እነ ፍቅር ጋር ፍቅር ያሸንፋል፣ ፍቅር ያሸንፋል እያላችሁ ብዙዎቻችሁ ብዙ ነገር ትላላችሁ ማለት ነው። ፍቅር አያሸንፍም። እንደዚህ ነው እላችኋለሁ። በሁለት ሃይማኖት መካከል ያሉ ሰዎች እንደዚህ ነው መጨረሻው ማለት ነው። ለማንኛውም ልጅት ጥሩ ነው ያደረገችው ብዬ የማስበው፣ ምክንያቱም ሁለት ሃይማኖት ተከታይ ሆነው አንድ ቤት ውስጥ ትዳር ውስጥ ገብተው ይሄ ትልቅ ችግር ነው። ወደፊት ልጆች ምን ይሆናሉ አላቅም ብቻ። እና ልጅቷ ጥሩ ውሳኔ ነው የወሰነችው። እንግዲህ አንተም ልብህ ተሰብሮ ከሆነ ልብህን የምትጠግነዋ አላህ መልካሟን ይስጥህ ነው ምለው። ሌላ ምንም የምለው ነገር የለም። እንዲሁም ደግሞ ሌሎቻችሁም ፍቅር ያሸንፋል የምትሉ ፍቅር ከእምነት አይበልጥም፣ ለሌሎቹም ትምህርት ይሆናል ብዬ አስባለሁ። እንደዚህ አይነቱ ነገር ቢቀር የተሻለ ነው ብዬ አስባለሁ። ማለት ለምሳሌ ሙስሊም ወንድ ከሆነ ሙስሊም እህቱን አፍቅሮ ያግባ፣ ክርስቲያን ከሆነ ደግሞ ክርስቲያን እህቱን አፍቅሮ ማግባት ነው እና እላችኋለሁ ውድ ቤተሰቦቼ በጣም ነው የገረመኝም ያሳዘነኝም ማለት ነው። አስቡት ደረሳ ነበርኩኝ ያለ አንድ ሰው ደረሳ ሆኖ አስቡት። ደረሳ እንግዲህ ያው በዲኑ ጠንካራ የሆነ ሰው ነው ታውቃላችሁ ማለት ነው። እሱ ደረሳ ሆኖ አስቡት አንዲትን ሴት አፍቅሮ የማያምንበት ቤተ ክርስቲያን ገብቶ ሰገድኩኝ አለ። ከመግባቱ መስገዱ እና ቤተ ክርስቲያን ድረስ እንዴት ይገባል? አሁን ለምሳሌ አንድ ሰው የማያምንበት ቤተ እምነት እንዴት ይገባል? ብቻ እንግዲህ ፍቅር እውር ነው ትሉ ይሆናል እኮ፣ ትሉ ይሆናል እኮ እናንተ የማታፍሩ ማለት ነው። ለማንኛውም ያው እንግዲህ ልጅት ጥሩ ውሳኔ ወስናለች፣ አንተንም ገላገለችህ ማለት ነው። ውድ ቤተሰቦቼ እንግዲህ እስካሁን አብራችሁ ስለነበራችሁ ከልብ አመሰግናለሁ። በያላችሁበት ሰላማችሁ ብዝት ተረፈ ይበልኝ።